ጤና ይስጥልን በያላችሁበት እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች እንደምን ከረማችሁ። ለዛሬ ለዕለተ ሰኞ ይመጥናል ያልነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። የጠላቶቻችንን ሴራ በማክሸፍ ሀገራዊ አንድነታችንን በማጠንከር ግድባችንን ለሶስተኛ ዙር እናብቃው።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደቅ የማይነጥፍ ለዘመን የጠና።
ኢትዮጵያ ችግሮቿን ታሪክ ታደርግ ዘንድ ዛሬ አንደኛውን ድል በታላቅ ስኬት ተጎናጽፏለች። አባይ ግንድ ይዞ መዞሩን አብቅቷል። ለም መሬታችንን እያጠበ የባዕዳንን ሆን ብቻ የቀለበ ዘመናትን የዘለቀበትን ምዕራፍ ዛሬ ዘግቷል። አባይ የኢትዮጵያ ሲሳይ የሚለው ዘፈን ብቻ የሚገለጽበትን ታሪክ ዛሬ ቀልብሶ የምርም ሲሳይ መሆኑን በተግባር ያሳየበት ዘመን ላይ እንገኛለን። ሆኖም ግን ሰኔ በመጣ ቁጥር ከግብፅና ከሱዳን የሚደርስብን ጫና በቀላሉ የሚታይ ጉዳይ አይደለም። ዛሬም እንደ ወትሮ ግብፅና ሱዳን የታላቁ የህዳሴውን ግድብ ስራ ለማቋረጥ ከተቻለ ደግሞ ባለበት ለማስቆም ይሆናል ያሉትን ሁሉ እያነሱ መሞከራቸውን ቀጥሏል። የዲፕሎማሲ ሚዲያ ዘመቻ ጸረ ኢትዮጵያ ኃይሎችን ማስታጠቅና መደገፍ፣ ዓለም አቀፍ መገለልና ጫናን መፍጠር እያሉ አሁን ደግሞ ብሔር ተኮር የሆነውን አጀንዳቸውን በመምዘዝ እርስ በርስ ማባላቱን ተያይዘውታል። በዘንድሮ የኢድ አል ፈጥር በዓል ላይ ያቀዱት በሃይማኖት ሽፋን የማተራመስ አጀንዳቸው በአገር ወዳድ ሙስሊሙ ማህበረሰብ ሲከሽፍባቸው በምዕመኑ የታየው የእስልምና እምነት ተከታዮች ከሌላኛው የእምነት ተከታይ ጋር ለማናከስ ያቀዱት የኢትዮጵያዊነት ህብረት በሃይማኖት የማባላት አጀንዳ የግብፅና የሱዳንን አከርካሪ የሰበረ ክስተትም ሆኖ አልፏል። ኢትዮጵያ ውስጥ ሃይማኖት የህብረትና የፍቅር ግንብ እንጂ የፍጅት በር ሆኖ እንደማያሾልካቸው ተረድቷል። እናም አሁን የስልት ለውጥ በማድረግ ላይ ናቸው። ከውጪ አልሆን ሲላቸው በብሔር ሽፋን አባሪ ተባባሪ የሚሆንላቸውን በየትኛውም የኢትዮጵያ ክልል ውስጥ የሚገኙትን የታጠቁ ቡድኖችን በመጠቀም ለአፍታም ቢሆን ትኩረት ከማይነፍጉት ኢትዮጵያን የመበታተን ሴራቸውን አጠናክረውም ቀጥለውበታል። በዚህም ስትራቴጂካዊ ንድፈ ሀሳባቸው ላይም ኢትዮጵያን ከውስጥ መከፋፈልም ከውጪ ማግለልና ለማዳከም ዘመናትን የቆጠሩበትን በዘር የማባላት ካርዳቸውም በዚህም ዘመን ሊሰራ እንደሚችልና ያኮረፉና ጽንፍ የወጡ ቡድኖችን በመደገፍ ዋነኛ ስልት አድርገው እየተጠቀሙበት እንደሆነ የሰሞኑ በጊምቢ ወረዳ የደረሰው የሰዎች እልቂት ዋነኛ ማሳያዎቹ ናቸው። ከዚህም ጎን ለጎን በውጩ ዲፕሎማሲ ደግሞ የእስላማዊ ሀገራት ህብረት ለናይል በሚል ቀዳሚ የእስልምና ሃይማኖት ተቀባይ በሆነችው ኢትዮጵያ ላይ የደቦ ያህል የማደራጀት እንቅስቃሴ ውስጥ ገብቷል። ወዲያ ደግሞ ታሪካዊ ድርሻ የምትለውን በማንሳት አሳሪ ስምምነት ካልተደረገ በፍጹም መሆን የለበትም በማለት ከሰሞኑ ደግሞ ኢትዮጵያ በሌለችበት ከአውሮፓ ህብረት ጋር መስማማቷ በግብፅ የተለያዩ የዓለም አቀፍ ሚዲያዎች ታዝበን ያለፍነው አብይ ጉዳይም ነበረ። አሁን እኛ ቆም ብለን የምናስብበት ጊዜ ላይ የደረስን ይመስለኛል። እነሱ የሚያስነሱትን አቧራ አይናችንን ጨፍነን ከወዲያ ወዲህ የምንላጋበት ዘመን አልፏል። የወያኔ መንግስት ተወግዶ አሁን ያለው መንግስት በመጣ ጊዜ አገሪቱ እንዳትረጋጋና በብሔር ተቧድነን እርስ በርስ እንድንበላላ ትልቁ ንድፍ የተወጠነው በግብፅ ስለመሆኑ የሚጠራጠር ማንም ኢትዮጵያዊ ያለም አይመስለኝም። ይህ ብቻ ሳይሆን የምንጊዜም ወዳጃችን ናት ያልናት ሱዳን እንኳን መሬታችንን ወራ ዛሬም ድረስ ጦሯን አስፍራ ትገኛለች። በመሆኑም ሁሉም ልዩነቶቹን አቁሞ ወደ ለመደው የመንደር ፖለቲካ መዞሩንና በጎሳ የፖለቲካ አዙሪት መሾሩን ትቶ የግብፅ አጀንዳ አስፈጻሚነቱን ባለመቀጠል የሀገሪቱ አንድ የመሆን መታደጊያ መንገዱን ቢመርጥ የተሻለም ይሆናል። እናም የግብፅ ጠብ ያለሽ በደቦ የሚገባን እያንዳንዷን ከግብፅ ጓዳ ኢትዮጵያን አስመልክቶ የምታደርግ እንቅስቃሴዎችን እግር በእግር እየተከታተልን አጀንዳዎቿን ባለማስፈጸም ንቁ መሆን ይጠበቅብናል።
የህዳሴው ግድብን አስመልክቶ ብዙዎቹ በሀገር ፍቅር ስሜት ስለ ሀገር፣ ስለ ትውልድ የሚለፉ፣ የሚታትሩና ቀን ከሌሊት የሚለፉ ብርቱ ልጆች አሉን። ኢትዮጵያችን ማዕፀነ ለምለም ናት። ኢትዮጵያ ታታሪና አፍቃሪ ልጆች አሏት። እርግጥ ነው አሳፋሪ ልጆቿንም አፍርታለች። የእናት ሆድ ዥንጉርጉር እንደሚሉት ብሂል ማለት ነው። ሆኖም ግን የጠላቶቻችንን ሴራ በማክሸፍ አገራዊ አንድነታችንን በማጠናከር ግድባችንን ለሶስተኛው ዙር እናብቃው ላለው ኢትዮጵያ ነገዋ ያምራል። ፈጣሪ ምጣችንን ያሳጥርልን ዘንድ አሁንም አብዝተን እንጸልያለን፣ ተግተንም እንሰራለን። አበቃው።
የዘከሯት የታሪክ ድርሳናት።
የተከበራችሁ የ YouTube channel ቤተሰቦቻችን፣ ለዛሬ ያዝንላችሁ ትንታኔ ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ በመጨረሻ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን የዛሬውን በዚያ በቃን። ቸር እንሰንብት።